አማራ ፋኖ በወሎ ዋና አዛዥ ዋርካው ምሬ ወዳጆ ጦሩን እየመራ ወደ ወልዲያ ከተማ ማቅናቱ ተሰምቷል። በወልዲያ ከተማ አዲሱ ስታዲየም ዙሪያ ትናንት ማምሻውንም ከባድ የጨበጣ ውጊያ መካሄዱን ነው የተነገረው። በዝርዝር ተመልክተነዋል። የፋኖ ኃይሎች በደቡብ ጎንደር እብናት ወረዳ ባደረጉት እልህ አስጨራሽ ተጋድሎ እብናትን በቁጥጥራቸው ስር መዋላቸው ታውቋል። በአራት አቅጣጫዎች በተደረገው ውጊያም ፋኖ የፖሊስ ጣቢያውንና የመከላከያ ካምፑን መቆጣጠሩም ነው የተሰማው። በተያያዘ ዜና የብልጽግናው መንግስት እብናትን በሄሊኮፕተር መደብደቡ ተሰምቷል። ድብደባው የተፈጸመው የፋኖ ኃይሎች በአገዛዙ ሰራዊት ላይ ከፍተኛ ድል ማስመዝገባቸውንና እብናትን መቆጣጠራቸውንም ተከትሎ ነው ተብሏል። በስፋት ዳሰነዋል። አገዛዙ በርካታ ኃይሉን ከቦታ ቦታ እያንቀሳቀሰ መሆኑ ተሰማ። ዛሬ ረፋዱን ጀምሮ ይህ ዜና እስከተጠናከረበት ጊዜ ድረስ አገዛዙ ከደብረ ታቦር ወደ ጋሳይ መስመር፣ ከባህር ዳር ወደ ጎንደር መስመርና ከደብረ ማርቆስ ወደ ፍኖተ ሰላም መስመር በርካታ ኃይሉን እያንቀሳቀሰ ሲሆን ከአዲስ አበባ ተጨማሪም ኃይል ወደ አማራ ክልል ለማስገባት ተሽከርካሪዎች ግዳጅ መግባታቸው ታውቋል። በቆይታችን ሰሙታላችሁ። በአማራ ክልል በተለያዩ አካባቢዎች በአይነቱ ልዩ የሆነ ውጊያ ሲካሄድ ማደሩና ዛሬ ውሎውንም ውጊያው መቀጠሉ ተነግሯል። የዛሬውን የውጊያ ውሎ በስፋት ተመልክተነዋል፣ ትሰሙታላችሁ። በአዲስ አበባ የሚገኙ ሆቴሎች ለኢሬቻ በዓል እንግዶችን እስከ 40% ቅናሽ እንዲያደርጉ በብልጽግናው መንግስት ትዕዛዝ መተላለፉ ተሰምቷል። ዝርዝር መረጃውን ይዘነዋል። እስራኤል እግረኛ ጦሯን ወደ ሊባኖስ አስገብታለች። ሂዝቦላህ በበኩሉ ለማንኛውም ነገር ዝግጁ ነኝ ብሏል። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን እንደምን አላችሁ? አበይት ጉዳዮችን በማስቀደም የዕለቱን ዜናዎች ይዘን ቀርበናል። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወደ ቀዳሚው ዜና አለፍን። አብራችሁን ቆዩ። በአዲስ አበባ የሚገኙ ሆቴሎች ለኢሬቻ በዓል ለእንግዶች እስከ 40% ቅናሽ እንዲያደርጉ በብልጽግናው መንግስት ትዕዛዝ መተላለፉ ተሰምቷል። በአዲስ አበባ የሚገኙ ሆቴሎች ለኢሬቻ በዓል እንግዶች እስከ 40% የሚደርስ ቅናሽ ሊያደርጉም ነው ሲል ኢትዮጵያን ኢንሳይደር ዘግቧል። በመጪው ቅዳሜ በአዲስ አበባ የሚከበረውን ዓመታዊውን የኢሬቻ በዓል ለሚታደሙ እንግዶች በከተማይቱ የሚገኙ ሆቴሎች እስከ 40% የሚደርስ ቅናሽ ሊያደርጉ መሆኑን ነው የተሰማው። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ለበዓሉ ቅናሽ የሚያደርጉ ሆቴሎች ዝርዝር እንዲገለጽለትም ባለፈው ሳምንት ጥያቄ ማቅረቡም ተነግሯል። ቢሮው ጥያቄውን ያቀረበው 170 ሆቴሎችን በአባልነት ለያዘው የአዲስ አበባ ሆቴል ባለንብረቶች ማህበር መሆኑን የማህበሩ ፕሬዝዳንት ወይዘሮ አስቴር ሰለሞን ለኢትዮጵያ ኢንሳይደር ተናግረዋል። ይህንኑ ተከትሎ ማህበሩ ለአባላቱ ለኢሬቻ በዓል ቅናሽ እንዲያደርጉም መልእክት ማስተላለፉን ገልጸዋል። በበዓላት ወቅት ወደ ሀገር ውስጥ የሚገቡ እንግዶችን ታሳቢ በማድረግ ሆቴሎቹ ቅናሽ ማድረጋቸውም የተለመደ መሆኑን የሚያስረዱት ወይዘሮ አስቴር ለኢሬቻ በዓል የታቀደው ቅናሽም እንደ ግዴታ የቀረበ አለመሆኑን አብራርተዋል። ማህበሩ ያቀረበውንም ጥያቄ ተከትሎ የተወሰኑ ሆቴሎች ቅናሹን በፓኬጅ ማዘጋጀታቸውን ማስታወቃቸውንም አክለዋል። እሳቸው ይህንን ይበሉ እንጂ ኢሬቻን መንግስታዊ በዓል ለማድረግ ካለፈው ሐምሌ ወር ጀምሮ በመንግስት በኩል የተለያዩ ዝግጅቶች ሲደረጉና አንዳንድ አስገዳጅ ትዕዛዞችም ሲሰጥ መቆየቱ ይታወቃል። በሀገሪቱ በዓለም አቀፍ ቅርስነት የተመዘገቡ ሃይማኖታዊ የአደባባይ በዓላትን ከሃይማኖታዊ መሰረታቸው ለማፈናቀልና የመንግስት በዓል ለማድረግ የሚጋጋጠው ብልጽግና የኢሬቻ በዓልን ግን በልዩ ሁኔታ እንዲከበር ሆቴሎችን ሳይቀር በማስገደድና ለታዳሚው እስከ 30 ሺህ ብር የቀን አበል በመክፈል ለማክበር መዘጋጀቱም ነው ምንጮች የገለጹት። የሆቴሎችን ስም ዝርዝር መውሰድም ለትዕዛዙ ይሁንታ ባላሳዩት አሊያም ቅናሽ አላደርግም በሚሉት ሆቴሎች ላይ እርምጃ ለመውሰድ ያለመ ስለመሆኑም ነው ምንጮች የሚናገሩት። ኢትዮጵያ በየዓመቱ የሚከበሩና ዓለም አቀፍ ጎብኚዎች የሚታደሙባቸው በርካታ በዓላት ቢኖሯትም ሁሉም ከኢሬቻ አይበልጡም በማለት መንግስት ለኢሬቻ ብቻ ሚሊዮን ብሮችን በጀት መድቦ ማክበሩን አስተውለናል። ይህ የሆቴሎች የ40% ቅናሽም እስከዛሬ ተደርጎ የማያውቅና በሌሎች በዓላት ላይ ያልተደረገ መሆኑን ምንጮች ጨምረው ገልጸዋል። በአማራ ክልል ሰሞኑን በተካሄዱ ጠንካራ ውጊያዎች በሁሉም ግንባሮችና አውደ ውጊያዎች የአማራ ፋኖ ከፍተኛ ድል ማስመዝገቡና በአገዛዙ ሰራዊትም ላይ ጠንካራ ድብደባውን አጠናክሮ መቀጠሉ ተነግሯል።
በክልሉ ባለፉት 2ና 3 ቀናት በሁሉም አቅጣጫዎች በተደረገው ውጊያ የአማራ ፋኖ በሁሉም ግንባሮች ድል መቀዳጀቱ ነው የተነገረው። የፋኖን ድብደባ መቋቋም ያልቻለው አገዛዙም ከዚህ በፊት ይጠቀምባቸው ከነበሩ መሳሪያዎች በተጨማሪ የጦር ሄሊኮፕተሮችን፣ ድሮኖችን፣ መድፎችንና የአየር ድብደባዎችን እንዲሁም ሮኬቶችን ጭምር በማሰለፍ የጅምላ ጭፍጨፋ በማድረግ ላይ ይገኛልም ነው የተባለው። የብልጽግናው መንግስት አሁን ላይ ንጹሐንን ጭምር ኢላማ በማድረግ ሁሉንም ምቱ፣ ጨፍጭፉ የሚል ትዕዛዝ ማስተላለፉና በአየር ድብደባዎችም ይህንኑ እያደረገ መሆኑ ነው የተነገረው። ይሁንና የፋኖ ኃይሎችን ፊት ለፊት ወይም ግንባር ለግንባር ከመግጠም ይልቅ ጅምላ ጨራሽ የአየር ጥቃት ማድረስን የመረጠው አገዛዙ በነበልባሉ ፋኖ እየተለበለበ መቆሚያ መቀመጫ ማጣቱን ለማወቅ ተችሏል። በፋኖ አባላት ላይም አንዳችም ጉዳት አለመድረሱ ቢታወቅም በንጹሐን ላይ ግን ከባድ ጉዳት መድረሱ ነው የተሰማው። ትናንት ምሽቱን ጨምሮ ዛሬ ውሎን በአማራ ክልል በተለያዩ አካባቢዎች በተካሄዱ ውጊያዎች የአማራ ፋኖ አስደናቂ ድል ማስመዝገቡ ነው የተነገረው። በትናንት ምሽቱና በዛሬው የውጊያ ውሎም የአማራ ፋኖ በወሎ ወልዲያን ከበባ ውስጥ ሲያስገባ፣ የአማራ ፋኖ በጎንደር ደግሞ እብናትን በቁጥጥር ስር ማዋሉና የአገዛዙን ሰራዊት እስከ ወዲያኛው መሸኘቱም ነው የተገለጸው። አገዛዙ በርካታ ኃይሉን ከቦታ ቦታ እያንቀሳቀሰ መሆኑ ተሰምቷል። ዛሬ ረፋዱን ጀምሮ ይህ ዜና እስከተጠናከረበትም ጊዜ ድረስ አገዛዙ ከደብረ ታቦር ወደ ጋሳይ መስመር፣ ከባህር ዳር ወደ ጎንደር መስመርና ከደብረ ማርቆስ ወደ ፍኖተ ሰላም መስመር በርካታ ኃይሉን እያንቀሳቀሰ መሆኑ ታውቋል። አገዛዙ በክልሉ ያለውን ሁኔታ ለመቆጣጠርና የህልውና ትግሉን ለመቀልበስ ከአዲስ አበባ ተጨማሪ ኃይል ወደ አማራ ክልል እያስገባም ነው ተብሏል። በርካታ ተሽከርካሪዎችም የአገዛዙን ሰራዊት ለማጓጓዝ ግዳጅ መግባታቸው ታውቋል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አስረስ ማረ ዳምጤ በወቅታዊ ጉዳይ ላይና በዛሬው የውጊያ ውሎ ዙሪያ ማብራሪያ ሰጥቷል። ትናንትናና ዛሬም የአማራ ፋኖ በጎጃም በደብረ ማርቆስ ዙሪያና አዋሳኝ ወረዳዎችና በተለያዩ የውጊያ ቀጠናዎች ከፍተኛ ውጊያዎችን ማካሄዳቸውንም አንስቷል። በዚህም ትናንትና ዛሬ ከሊበን ወደ ዱርቤቴ ተቀይሮ ይወጣ የነበረውን የአገዛዙ ኃይል ጉመር በሚባል ቦታ በቀደምት ላሊበላ ወይም ዲላሞና ሊበን ከተማ መካከል ሰሜን አቸፈር ከባድ ውጊያ መካሄዱን በማንሳት የአገዛዙ ኃይል በነበልባሎቹ የበላይ ዘለቀ ልጆች ድባቅ መመታቱን አስታውቋል። ዛሬ ማለዳውን ከ2 ሰዓት ጀምሮም ይህ ዜና እስከተጠናከረበት ሰዓት ድረስ ከፍተኛ ውጊያ እየተካሄደ መሆኑን አንስቷል። በዚሁ ውጊያም አስደናቂ ድል መመዝገቡን ፋኖ አስረስ ማረ ዳምጤ ከአንከር ሚዲያ ጋር ባደረገው ቆይታ አስታውቋል። በሌላ በኩል ከስናን ወረዳ አካባቢ ወደ ማዕከላዊ ጮቄና ከቢቡኝ ወይም ድጎ ጽዮን ወደ ጮቄ ተቀይሮ በሚወጡ የአገዛዙ ሁለት ኃይሎች ላይ የስናን አባጅሜና የመዝገቡ ዋለልኝ ብርጌዶች ከፍተኛ የመከላከልና የማጥቃት ስራ መሰራቱን ነው ያስታወቀው። በመከላከያ ኃይል ጠንካራ የሚባለው 74ኛ ክፍለ ጦር ከሞጣ፣ ከቢቡኝና ከሌሎች ቀጠናዎች ተሰባስቦ ወደ ባህር ዳር በሚጓዝበትም ወቅት በ8 ተሽከርካሪ ተጭኖ የነበረውን የጠላት ሰራዊት በቀጠናው የሚንቀሳቀሰው የመብረቁ ብርጌድና ሌሎች በቀጠናው ያሉ የፋኖ ኃይሎችና የሁለተኛ ክፍለ ጦር አባላት ባደረሱት የተቀናጀ ጥቃት ከፍተኛ ድል መቀዳጀታቸውን ፋኖ አስረስ ማረ ዳምጤ ተናግሯል። ትናንትና ዛሬም በሜታና ግርጨጭ አካባቢ ውጊያ እየተካሄደ ሲሆን የአገዛዙ ሰራዊት በፋኖ ኃይሎች ቀለበት ውስጥ መግባቱንና ውጊያውም ተጠናክሮ መቀጠሉን ነው የተናገረው። በሌላ በኩል በአውደ ውጊያዎች እስካሁን በፋኖ በኩል ምንም አይነት ኪሳራም ሆነ የቦታ መልቀቅ አለመከሰቱንና ፋኖም ውጊያውን አጠናክሮ መቀጠሉንም ነው ያስታወቀው። ከነገ በስቲያ በሚጀመረው ልዩ የውጊያ ዘመቻ ላይ ማብራሪያ የሰጠው የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ ዳምጤ ኃይላችንን አጠናክረን የህዝባችንን ደህንነት በጠበቀ መልኩ ለማድረግ የተደረገ ጥሪ መሆኑን አስታውሰዋል። የአማራ ፋኖ በወሎ ዋና አዛዥ ዋርካው ምሬ ወዳጆ ጦሩን እየመራ ወደ ወልዲያ ከተማ ማቅናቱ ተሰምቷል። በወልዲያ ከተማ አዲሱ ስታዲየም ዙሪያ ትናንትን ማምሻውን ከባድ የጨበጣ ውጊያ መካሄዱም ነው የተነገረው። ዋርካው ምሬ ወዳጆ ጦሩን እየመራ ወደ ወልዲያ ቀጠና ሲደርስም ደማቅ አቀባበል የተደረገለት ሲሆን በአካባቢውም ከአገዛዙ ኃይል ጋር ከበድ ያለ ውጊያ ማካሄዱም ነው የተገለጸው። በተመሳሳይ ዜና የፋኖ ኃይሎች ደቡብ ጎንደር እብናት ወረዳ ባደረጉት እልህ አስጨራሽ ተጋድሎ እብናትን በቁጥጥራቸው ስር መዋላቸውም ታውቋል።
በአራት አቅጣጫዎች በተደረገው ውጊያም ፋኖ የፖሊስ ጣቢያውንና የመከላከያ ካምፑን መቆጣጠሩም ነው የተሰማው። በዚህ የተበሳጨው የብልጽግናው መንግስትም እብናትን በሄሊኮፕተር መደብደቡ ተሰምቷል። ድብደባው የተፈጸመው የፋኖ ኃይሎች በአገዛዙ ሰራዊት ላይ ከፍተኛ ድል ማስመዝገባቸውንና እብናትን መቆጣጠራቸውን ተከትሎም ነው ተብሏል። በዚህም በንጹሃን ላይ ከፍተኛ ጉዳት መድረሱንና የሄሊኮፕተር ድብደባውም ተጠናክሮ መቀጠሉን የዓይን እማኞች ገልጸዋል። በሌላ በኩል የአማራ ፋኖ በአራቱም ግዛቶች በሁሉም አቅጣጫዎች እልህ አስጨራሽ ትግል እያካሄደ ሲሆን በጎንደርና በወሎ ከፍተኛ ድል መመዝገቡም ታውቋል። አገዛዙ በሸዋ ደብረ ብርሃን ዙሪያና ሌሎችም አካባቢዎች ከፍተኛ ፍተሻና አፈና ማካሄዱም ታውቋል። እስራኤል እግረኛ ጦሯን ወደ ሊባኖስ አስገብታለች። ሂዝቦላ በበኩሉ ለማንኛውም ነገር ዝግጁ ነኝ ብሏል። የጥቃት አድማሱን ያሰፋው የእስራኤል ጦር በዋናነት ፊቱን ወደ ሊባኖሱ ሂዝቦላ ያዞረ ሲሆን በዚህም የተወሰነ ጊዜና የተወሰነ ቦታን የሚሸፍን የሂዝቦላን መሪዎችንና የቡድኑን የጦር መሳሪያ ክምችት ኢላማ ያደረገ በእግረኛ የታገዘ ጥቃት መጀመሩም ተሰምቷል። ጦሩም ከ300 በሚበልጡ ታንኮችና የአሜሪካውን F-35 የጦር ጀት ጭምር በማሰማራት መጠነ ሰፊ የሆነ ጥቃት የሊባኖስን ድንበር ዘልቆ እንደከፈተም ታውቋል። ሂዝቦላም በበኩሉ እስራኤልን በሮኬት የመታ ሲሆን በእግር ከገባው ጋር የእስራኤልም ጦር ጋር ከፍተኛ ውጊያ እያደረገ መሆኑ ተሰምቷል። ውድ ቤተሰቦቻችን፣ ዜናዎቹን በዚህ አበቃን። አዳዲስና ወቅታዊ እንዲሁም ትኩስ መረጃዎችን ከሀገር ቤት እስከ ባህር ማዶ ለማግኘት ቻናሉን subscribe፣ like እና share ያድርጉ። ሰላም።